እና እህቶቼ፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት ከብሉይ ኪዳን ከብሉይና ከአዲስ ኪዳን ጋር ያልተጣጣመ ጸረ ሕግ ትምህርት በሚል ርዕስ ላይ የተመሰረተ ነው። ይህንን ትምህርት ከማስተማሬ በፊት በዚህ በቴሌቪዥን ፕሮግራም እንደዚሁም በቤተ ክርስቲያንም ሆነ በተለያዩ ጊዜያቶች የማስተምራቸውን ቀደም ብሎ የሚያስተማርኳቸውን ትምህርቶች በመስማት ልትጠቀሙ የምትወዱ ካላችሁ እዚህ በ screen ኑ ላይ የማሳያችሁን አለ አይደለም QR code በስልካችሁ ፎቶ በማንሳት እንትን መጠቀም ትችላላችሁ። ዩቲዩብ፣ ፌስቡክ ቻናላችን ላይ ያስገባችኋል እና የዩቲዩብ የፌስቡክ ቻናላችንን በዚህ በቀላሉ ማግኘት ትችላላችሁ። ለሰው share ማድረግ ትችላላችሁ። ምናልባት ዛሬ ይህንን ነገር ለረጅም ጊዜ እዚህ ላይ post ማድረግ ስለማልችል ትምህርት ለማስተማር ጊዜ እንዳይወስድ አሁን እዚህ ላይ የምታዩት ቴሌግራም እና የቤተ ክርስቲያናችን website ነው። በቅርብ ጊዜ website ኣችንን በተለየ መንገድ ለመስራት እየተዘጋጀን ነው። እግዚአብሔር የተመሰገነ ይሁን። በእንደዚህ ያለ መንገድ አገልግሎታችንን ለራሳችሁ ልትጠቀሙ ለሌሎችም ልታካፍሉት ማድረግ እንደሚቻል ላሳስብ እወዳለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የማስተምረው ትምህርት ከብሉይና ከአዲስ ኪዳን ጋር ያልተጣጣመ ጸረ ሕግ ትምህርት የሚል ነው እና ይህንን ነው አብረን የምንመለከተው እና ከብሉይና ከአዲስ ኪዳን ጋር ያልተጣጣመ ጸረ ሕግ ትምህርት። ባለፈው ሳስተምር እንግዲህ ጸረ ሕግ ትምህርት ብለን ያልነው antinomianism የሚባለው ሕግ የሚባለው ትምህርት በአማኞች ሕይወት ላይ ሕግ እንዳይሰራ ከሕግ ነፃ መሆን ላይ በማተኮር ሕግ አልባ በሆነ መንገድ የአዲስ ኪዳንን መንፈሳዊ ሕይወት መመልከትን የሚያቀነቅን አመለካከት ነው እና antinomianism የሚያሳየው ጸረ ሕግ አቋም በብዙ መልክ ነው የሚታየው። ዋናውና ትልቁ አለ አይደለም በምን መልክ እንደሚገለጥ ብዙ ጊዜ ዛሬ በማሳያቸው ጥቂት ትምህርቶች ውስጥ ማየት እንችላለን። ሐዋርያ ጳውሎስ ሮሜ 3:31 ላይ እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ ይላል። ስለዚህ በአብዛኛው በቤተ ክርስቲያን ታሪክ ውስጥ ስንመለከት የ evangelical እምነት በአጠቃላይ ፕሮቴስታንት እምነት ጸረ ሕግ እንደሆነ ካቶሊኮች ሲፈርጁት ነው የኖሩት። ለምን? በእምነት ብቻ አላደለም እና በጸጋ ብቻ የሚሉት ቃላቶች እነዚህን የሚወሰድበትን አወሳሰዱን በሚዛን ባለማየት እና ቤተ ክርስቲያን አላደለም በዚያን ዘመን ይፈራረጁ ነበረ። ነገር ግን በእምነት ብቻ ማለት ሕግን የሚያስጥል እንዳልሆነ ጳውሎስ ይናገራል። አላደለም እንግዲህ ሕግን በእምነት እንሽራለንን? አይደለም ይላል ጳውሎስ። እግዚአብሔር የተመሰገነ ይሁን። ስለዚህ በአዲስ ኪዳን የመጣውን የጸጋን መዳን ለመጠበቅ ብዙ ሰዎች አላደለም የጸጋን ትልቅነት አክርረው በመያዝ የብሉይ ኪዳንን ሕግጋት በአንድ ላይ ጨፍልቀው በመውሰድ አላደለም ሕግ እንደተሻረ የብሉይ ኪዳን ሕግ አላደለም ስር አይደለንም መኖርም የለብንም በሚል አስተሳሰብ የከረረ አቋም ወስደው የሚመጣ ችግር ነው። ከዚህ የተነሳ በብሉይ ኪዳን ውስጥ የሚገኙትን የእግዚአብሔር ትእዛዛት በመንፈሳዊ ሕይወታችን ሊኖራቸው የሚችለውን የአስተማሪነት፣ የሞራል ስልጣን፣ ለቅድስና ሕይወት የሚኖራቸውን ድርሻ በአፍራሽ መልክ በማየት የሚቀርብ ስህተት ትምህርት ነው ጸረ ሕግ ትምህርት። ስለዚህ በጥቅሉ ሲታይ ሶስት አይነት የጸረ ሕግ ትምህርቶች ሁኔታዎች አሉ፣ አቋሞች አሉ የሚገለጹ። የመጀመሪያው ጸረ ሕግ አቋም የአምላክን ጸጋ በሴሰኝነት በሚለውጡ ሰዎች የሚገለጥ ነው። የጸጋውን ወንጌል በጸረ ሕግ አቋምና ትምህርት በመበከል ወንድሞቼና እህቶቼ ልቅ ለሆነ ስጋዊና ኃጢአተኛ ሕይወት በመኖር አላደን ችግር የሚፈጥሩ በርካታ አስተማሪዎች በታሪክ በብዙ አላደለም በቤተ ክርስቲያን ውስጥ ተገልጠዋል። ከጥንት ጀምሮ የኖስቲክ መናፍቃን በዚህ ዋና ሆኖ ይታያሉ። በራእይ ምዕራፍ 2:15 ላይ የኒቆላውያን ትምህርት የሚባለው የኖስቲክ መናፍቃን ትምህርት ሊሆን እንደሚችል ቤተ ክርስቲያን የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ስለዚህ ይህ ብቻ ሳይሆን በዚሁ በራእይ መጽሐፍ ውስጥ ዮሐንስ በጻፉ በራእይ መጽሐፍ ላይ በትያጥሮን ቤተ ክርስቲያን ውስጥ የነበረች ኤልዛቤል የምትባለው ጌታችን ሲናገር ባሪያዎቼን እንዲሴስኑ ለጣዖት የተሰዋውን እንዲበሉ እያደረገች ታስተምር ነበር ይላል። የምታስተምረውን ይላል። ስለዚህ እንደዚህ ባለ አይነት መንገድ በሐዋርያት ዘመን የምታስተምር ሴት መኖሯ፣ እንዲህ ያለ ችግር የምትፈጥር ዓይን ያወጣ የስህተት ትምህርት የሚሰራበት መኖሩ እጅግ የሚያስደንቅ ነው። ስለዚህ በትያጥሮን ቤተ ክርስቲያን የነበረችው የጸረ ሕግ አቋም ያላቸው ሰዎች እንደሆኑ ከዚህ መመልከት ይቻላል። እንዲህ የመሰሉት የሕግ ጠላቶች እግዚአብሔር በግልጥ በቃሉ አታድርጉ የሚላቸውን ትእዛዛት በመጣስ የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ በኃጢአት ይለውጣሉ። በስጋ የሚሰራውን የኃጢአት ሕይወትና ኑሮ የሚያራምድ የሞራል የቅድስና ሕይወት ጸር የሆነ ጸጋን በመንተራስ ስጋዊ ሕይወትን ያበረታታሉ። ስለ ጸጋ ሲናገሩ ሕግን ያጣጥላሉ። ስጋን በጸጋ ተጠቃሚ በማድረግ ወንጌል ያልሆነ ወንጀል ያስተምራሉ። ከኃጢአት መዳን የተገለጠልንን አለ ለመዳን የተገለጠልንን ጸጋ ዋጋ የተከፈለበትን ኢየሱስ ጌታችን የሞተበትን መከራ የተቀበለበትን በኃጢአት የሚያኖር አድርጎ በማቅረብ ከፍተኛ መንፈሳዊ ኪሳራ ይፈጥራሉ። እንዲህ ያለው ትምህርትና እንዲህ ያለው አይነት አቋም ለሰይጣን ብዙ ደስታን የሚያመጣ፣ ሰይጣን የሚጠቀምበት፣ ብዙ ጥፋት በቤተ ክርስቲያን የሚከሰትበት ነው። የጌታን ስራ ለማላገጫ ለኃጢአትና ለርኩሰት ማዋል ማለት ሰዎች ሰይጣን ኃይሉን እንዲገልጥላቸው ጥበቡን እንዲገልጥላቸው የእግዚአብሔር የተባለ ነገር የሚያረክሱበትና የሚለውጡበት አይነት ሁኔታ ነው ሆኖ የሚቆጠረው። ወንድሞቼና እህቶቼ መጠንቀቅ አለብን። ስለዚህ በሕሊናቸው የእግዚአብሔር የሚሉትን ነገር ሲዳፈሩ ሰይጣን ይገለጥላቸዋል። ይህን አድርጉ ይላቸዋል። እና ሰይጣን ልክ እንደዚሁ ጌታ ኢየሱስ ክርስቶስ የኔና የእናንተን ሕይወት ለመዋጀት ሞቶ ሳለ ያንን የተዋጀ ሕይወት በደሙ ያላገጥን በሚያነጻን በሚቀድሰን ደሙ ያላገጥን አለ አይደለም ለኃጢአት ሕይወት ሊቼንሳ እንደተሰጠን ሆነን በመዝሙር በምን ራሳችንን በትንቢት እየደለልን ብንኖር በጣም ትልቅ ኪሳራ ውስጥ ነው የምንገባው። ስለዚህ ጌታችን ኢየሱስ ክርስቶስ የዓለም መድኃኒት የሆነው ከኃጢአት ሊያድነን እንጂ በኃጢአት ሊያኖረን አይደለም። የጌታችንን ጸጋ በሴሰኝነት የሚለውጡት በተለያየ መልክና ሁኔታ ይገለጣሉ። በጸጋው ስጋዊ ሕይወትን የሚኖሩ ሁሉ ለመንፈሳዊ ሕይወት እንቅፋት፣ ጠላት ለሆኑ መናፍስት ጥቃት ይጋለጣሉ። ይሄ መታወቅ አለበት። እንዲህ የመሰሉት የሕግ ጠላቶች የአምላካችንን ጸጋ በሴሰኝነት የሚለውጡት ጸጋን ለስጋዊ ሕይወት በማድረግ ነው። ጸጋ ወንድሞቼና እህቶቼ ለመንፈሳዊ ሕይወት እንጂ ለስጋዊ ሕይወት አይነገርም። በመጽሐፍ ቅዱስ ውስጥ እንደዛ የለም። ከኃጢአት ለመዳን የተገለጠልንን ጸጋ በኃጢአት የሚያኖር አድርጎ በማቅረብ ከፍተኛ መንፈሳዊ ችግር ይፈጠራል። ስለዚህ ጌታችን ኢየሱስ ክርስቶስ የዓለም መድኃኒት ነው የተባለው ከኃጢአት ሊያድነን እንጂ በኃጢአት ሊያኖረን አይደለም። እና እግዚአብሔር ከዚህ ይህንን እንድናስተውል ይርዳል። በጸጋው ስጋዊ ሕይወትን የሚኖሩ ሁሉ ለመንፈሳዊ ሕይወት እንቅፋት ለሆኑ ጠላቶች መጋለጥ ብቻ አይደለም፣ ራሳቸውም በቤተ ክርስቲያን ውስጥ ብዙ እንክርዳድ የሚዘሩ ሃይማኖትን የሚያጠፉ ይሆናሉ። ይሁዳ ምን እንደሚል ተመልከቱ። ለእነዚህ ያሉትን እኛ መዋጋት እንዳለብን ይናገራል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ፣ ተመልከቱ፣ ሃይማኖት እንድትጋደሉ የመከርኳችሁ ይላል። ተመልከቱ፣ ግድ ሆነብኝ ይላል። ሊጽፍላቸው የፈለገው ነገር ነበረ። ነገር ግን የአምላካችንን ጸጋ በሴሰኝነት የሚለውጡ ሰዎች በመካከል ስለገቡ ይሄን ነገር ልከላከል ግድ ነው፣ ይሄ አጣዳፊ ነገር ስለሆነ ነው የምጽፈው ነው የሚላቸው። የጸጋውን ወንጌል ሰባኪው ጳውሎስ የእግዚአብሔር ጸጋ የኢየሱስ ጸጋ በኃጢአት የሚያኖር ሳይሆን እንዴት ያለ ጸጋ እንደሆነ ጳውሎስም እንደሚል ተመልከቱ። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ክብር ለእግዚአብሔር ይሁን፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና ተመልከቱት፣ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ የእግዚአብሔር ጸጋ ወንድሞቼና እህቶቼ ኃጢአተኝነትና ዓለማዊ ምኞትን ያስክዳል እንጂ ኃጢአትና አላደለም ዓለማዊነትን አያራምድም። ስለዚህ በዚህ መልክ የሚታዩ ጸረ ሕግ አቋም ያላቸው ሰዎች ጸጋን ያገነኑ የመሰሉ ይሁዳ እንዳለው ጌታን ለሚያስክድ ሕይወት የሚጋለጡ የጥፋት ልጆች ይሆናሉ። ሌላው ሁለተኛ የምንመለከተው ጸረ ሕግ አቋም ያላቸው በአዲስ ኪዳን በጌታ በኢየሱስ ክርስቶስ በማመን የዳነ ሰው መንፈሳዊ ሕይወቱን የሚመራው በውስጡ ባለ በመንፈስ ቅዱስ ብቻ ነው ይላሉ እና ሌላ ሕግ አያስፈልገውም። አማኝ ውጫዊ የሆነ መመሪያ አያስፈልገውም። የእግዚአብሔርን ቃል መታዘዝ፣ በእግዚአብሔር ቃል የሚገኘውን እውነት መከተል አያስፈልገውም ይላሉ። አማኞች ሊታዘዙት የሚገባቸው የሞራል መመሪያም ሆነ በእግዚአብሔር ቃል የታዘዘውን ማድረግ እንዳለበት የማያምኑ ናቸው። በአማኙ ውስጥ ያደረው መንፈስ ቅዱስ በእግዚአብሔር ቃልም ውስጥ ያደረ ነው። የእግዚአብሔርን ቃል ለቅድስና ሕይወት አስፈላጊ መሆኑን መቀበል አይፈልጉም። በመንፈስ ቅዱስ ስም የስጋ ስሜታቸውን በመከተል ለብዙ የኃጢአትና የርኩሰት ሕይወት ሲጋለጡ ነው የሚታየው። በዚህ መንገድ ቅድስናን የኖረ፣ በዚህ መንገድ መንፈሳዊ የሆነ ሰው የለም። ብዙዎቹ ለመናፍስት ጥቃት ሲጋለጡ ነው የምናየው። በተለይም አንድ አማኝ በራሱ በጌታ ላይ ባለ እምነት ሊኖር የሚገባው አኗኗርና ሕይወት እንዴት መኖር እንዳለበት አይቀበሉም። ያለ አይደለም። በጌታ ላይ ባለ እምነት የምንኖረው እምነት ከመስማት ነው። ወንድሞቼና እህቶቼ፣ በስሜት አይደለም የሚመጣው። የእግዚአብሔርን ቃል እየሰማን ነው ጌታን እኮ የምንሰማው። በጎቼ ድምፄን ይሰማሉ የሚለው በመንፈስ ቅዱስ የሚነገረውን ታምራዊ ምሪት ብቻ አይደለም። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በቃሉ ዛሬም ይናገራል። ቃሉ ሕያው ነውና ተብሏል። በሕያው ቃሉ እግዚአብሔርን መስማት ያልቻለ ሰው፣ በመንፈስ ብቻ የሚሰማ ሰው ይስታል። በየትኛውም መንገድ ሰዎች በልምምድ ተሰማኝ አወቅን የሚሉት ነገር በእግዚአብሔር ቃል ተመዝኖ እግዚአብሔር ቃል ዋጋ ካሳጣው ዋጋው የወደቀ ይሆናል። ይሄ የታወቀ ነገር ነው። ስለዚህ ራስን በመካድ ተመልከቱት፣ ኃላፊነት በሞላበት ምርጫ ስጋን እየጎሰሙ የመኖር ሕይወት የለም እንደዚህ ያለ አይነት አቋም ውስጥ። ስለዚህ በሰው የሚደረግ ነገር ሁሉ ከስጋዊነት ጋር ነው አያይዘው እነዚህ የሚያዩት። ሁሉ ነገር በመንፈስ ነው፣ መንፈስ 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 ነው የሚሉት። የእግዚአብሔርን ቃል ማጥናት፣ በእግዚአብሔር ቃል የታነጹ መኖር ስጋዊነት አድርገው ሁሉ ይቆጥራሉ። ይሄ በሀገራችን ብዙ ጊዜ ባደግንበት ዘመን ሁሉ ከብዙዎች ጋር ስንጋጭ የነበረበት ነገር እንደሆነ እናውቃለን። በአንድ ወቅት አዋሳ የሚካሄድ የድሮ ኮንፈረንስ ነበር እና እዛ የሄዱ ሰዎች ሲመጡ ሲነግሩኝ፣ የማውቃቸው ሰዎች ናቸው። አንዳንዶቹ ስማቸው የሚታወቅ ነው። በ group ኮንፈረንሱ መካፈሉን ትተው፣ እዛ የሚሰበከውን የእግዚአብሔርን ቃል የሚደረገውን አምልኮ ትተው ለብቻቸው በ group ነቢይ ነን ተገለጠልን የሚሉት ተሰባስበው እግዚአብሔር በልዩ መንገድ እነሱ እንደተናገረ፣ እግዚአብሔር ምድሪቱን ለመጎብኘት እነሱ እንደመረጠ አድርገው ብዙዎቹ ያፏጩ ሆነው ቀርተዋል። አንዳንዶቹም በሕይወት የሉም አሁን። እና ተመልከቱ፣ እግዚአብሔር በመንፈስ ቅዱስ ብቻ በራእይ በመገለጥ በትንቢት ሊኖሩ ቃል ገባላቸው። ይህንን መጥተው የነገሩኝ ሰዎች አሉ። ዛሬ አንዳንዶቹ እንዲሁ እንደተቀዣበረባቸው ሕዝብ እያደናገሩ የሚያገለግሉ አገልጋዮች ናቸው ስትመለከቷቸው። በጣም የሚያስደንቅ ነገር ነው እዚህ ላይ የምንመለከተው። ስለዚህ በሰው የሚደረገውን ነገር ሁሉ ስጋዊ አድርገው ይቆጥሩታል። ስብከትን፣ ትምህርትን ሁሉ። አንዳንዶች የእግዚአብሔርን ቃል መማር carbon dioxide እያሉ ሲያፌዙ እኮ የነበረበት ዘመን እኮ ነበር። እና መንፈስ ነው እኛ የምንፈልገው እያሉ ይሉ ነበር። እና carbon dioxide የእነሱ ነው ተገልብጦ የሆነባቸው። ተመልከቱ። ጳውሎስ በመንፈስ ቅዱስ የሚታመን ሰው ነበረ። ደግሞ እኔ አሁን ሕያው ሆኜ አልኖርም ሁሉ ብሏል። ግን ይህንን ሕይወት ጳውሎስ እንዴት ነው የኖረው? ስጋውን በመጎሰም እየተጋደለ፣ እንዳሰራሩ እየተጋደለ፣ ስጋውን እየጎሰመ፣ ከሌሎች ሁሉ ይልቅ እየደከመ በመስዋዕትነት ነው የኖረው። በመንፈስ በመንፈስ እያለ የፈዘዘ ሕይወት አይደለም ጳውሎስ ሲኖር የምንመለከተው። እግዚአብሔር ይሄን እንድናስተውል ይርዳን። ስለዚህ ይሄንን ስንመለከት ብዙዎቹ በእንደዚህ ያለ አይነት መንገድ የሚሳሳቱ ሰዎች የሚያስከትለው ችግር፣ በሕይወታቸው ያለው ችግር ይሄ ነው የሚባል አይደለም። ጳውሎስ ተመልከቱ፣ ራሱን ለእግዚአብሔር ያስገዛ ሰው ነበር እና ይህንን ማስተዋል አለብን። እንዲህ የመሰለ ሐዋርያ የጻፈውን ጽሑፍ ተንተርሰን የእግዚአብሔርን ጸጋ በሴሰኝነት እንዴት እንለውጣለን? ከኖረ ጳውሎስ ነበር እንደዛ መኖር ያለበት። ስጋውን እየጎሰመ መስቀል እየተሸከመ በብዙ ድካምና ጥረት እየተራበ እየተጠማ የኖረውን የክርስትና ሕይወት እኛ እንዴት አድርገን ነው አለ አይደለም ገልብጠን አዲስ ነገር revised የሆነ እንደገና edited የተደረገ ወንጌል አድርገን ወንጌልን የምንወስደው? ሌላው ሶስተኛ የምንመለከታቸው ጸረ ሕግ አቋም ያላቸው አስተማሪዎች የ doctrine አቋም የወሰዱ ናቸው። ይሄ እነዚህ አለ አይደለም የ doctrine አቋማቸው የብሉይ ኪዳን ትእዛዛት በአዲስ ኪዳን በአማኞች ሕይወት ስፍራ የላቸውም የሚሉ ናቸው እና በጥቅል እንደዚህ ባለ መንገድ የሄዱ ናቸው። ይሄ ሰፊ ትምህርት የሚጠይቅ ነው እና በዚህ ደረጃ ላይ ብዙዎቹ አለ አይደለም እግዚአብሔር ለእስራኤላውያን የሰጣቸውን አማኞች በአዲስ ኪዳን የሚኖሩት በአዲስ ኪዳን ባሉት ትእዛዛት ብቻ ነው። ለእስራኤል የተሰጠው ለእስራኤል ብቻ ነው። እንደ የመሰለው አቋም የሚወሰደው በብሉይ ኪዳን ያሉትን ትእዛዛት አንድ ወጥ በሆነ እይታ ከማየት የሚነሳ ችግር ነው። ቀደም ብለው እንዳስተማርኩት በብሉይ ኪዳን በሙሴ አማካይነት ለእስራኤል ሕዝብ ብቻ የተሰጡ ትእዛዛትን ከሌሎች አሕዛብ እንዲለዩበት በቅድስና ለመለየት የተሰጡ ትእዛዛት አሉ። የቤተ መቅደሱ የአምልኮ ስርዓቶች ዝርዝር የሆኑ ብዙ ሕጎች አሉ፣ እኛን ላይመለከቱ የሚችሉ በዓላቶቻቸው ሊሆኑ ይችላሉ። የቤተ መቅደሱ ስርዓት ሊሆን ይችላል። ልጆቻቸውን ለእግዚአብሔር የሚሰጡበት ሊሆን ይችላል። እነዚህ ሁሉ በአዲስ ኪዳን የማይመለከቱ ሊሆኑ ይችላሉ። ነገር ግን ወንድሞቼና እህቶቼ በብሉይ ኪዳን ውስጥ የእግዚአብሔር ቅዱስነትን በሚመለከት ቅዱስ ሕዝብ ሆነን ለመኖር የከበረውን ከተዋረደው እንድንለይ የሚናገሩ የሞራል ትምህርት፣ የሕይወት ለቅድስና የሚበጁ ትምህርቶች አሉ። እነዚህ በአዲስ ኪዳን ተጠቅሰዋል። እናም በቀጥታም ይሁን በተዘዋዋሪ ተጠቅሰዋል። ይህንን ማስተዋል አለብን። ስለዚህ በብሉይ ኪዳን ያሉት ሕግጋት የሚተገበሩበትና የሚያስከትሉት ቅጣትም በአዲስ ኪዳን ባይሰሩም አለ አይደለም ለእኔና ለእናንተ ግን ወንድሞቼና እህቶቼ በጸጋው በምንኖርበት ሕይወት ውስጥ የሞራል ሕይወታችንን ከእግዚአብሔር ዘንድ ዋጋ ያስከፍለናል። እግዚአብሔርን ባንታዘዘው። እስቲ አትግደል የሚለውን ገሎ ሰው እንዴት ነፃ ይወጣል? አትስረቅን ዋጋ እንዴት አያስከፍልም? እንደው እግዚአብሔር አይቀጣኝም የሚል ሰው በሲቪል ሕግ እንኳን ያስቀጣል። ስለዚህ እግዚአብሔር አምላካችን የሚናገራቸውን የሞራል ሕጎች አማኞች የሕይወታቸው መማሪያ አለ አይደለም፣ የከበረውን ከተዋረደው መለያ፣ ልጆቻችን በ Sunday school የምናስተምርበት ይሄ ሁሉ ዋጋ ከሌለው ጸጋ ብቻ እስኪያስተምራችሁ ልጆቻችሁ የከበረውን ከተዋረደው በምን ይለዩታል? ስለዚህ በአዲስ ኪዳን ላለች ቤተ ክርስቲያን መመሪያ ማስተማሪያ የሆነው እግዚአብሔር በዳኑት ልብ ውስጥ የሚያስቀምጠው ሕግ እንዳለው መርሳት ትልቅ ችግር ነው። ሕጌን በልቦናችሁ አኖራለሁ ሲል አዲስ ሕግ እሰጣችኋለሁ እኮ አላለም ጌታ። አዲስ ልብ እሰጣችኋለሁ ነው ያለው። አዲስ መንፈስ በውስጣችን አኖራለሁ ነው ያለው። የእግዚአብሔርን ቅዱስነት reflect የሚያደርጉትን የሞራል ሕጎች ከአማኞች ሕይወት ውስጥ እግዚአብሔር የሚያስቀምጣቸውን ከብሉይ ሕግ ጋር የተጋጩ አድርገን ልንመለከት አንችልም። ስለዚህ በአዲስ ኪዳን በኢየሱስ ክርስቶስ የሕይወት መንፈስ ሕግ ለመኖር የበቃንበት ጸጋ እንዳለ ሆኖ አያችሁት እና ቃሉንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ እንዳላቸው መንፈስ ቅዱስንና የእግዚአብሔርን ቃል አቀናጅቶ የሚኖር የክርስትና ሕይወት ነው በአዲስ ኪዳን ያለው። አማኞች በውስጣቸው ባደረው በመንፈስ ቅዱስ የሚታገዙ የሚረዱ ቢሆኑም ወንድሞቼና እህቶቼ ያለ እግዚአብሔር ቃል የከበረውን ከተዋረደው ሊለዩ አይችሉም። ሌላው የምንመለከተው autonomy የሚባል ነው። Autonomy ማለት ሰው በቃ የራሱን ሕይወት ለመምራት ራሱ ነው። በቃ ከጸረ ሕግ አቋም ያላቸው ናቸው እንደነዚህ ያሉ ሰዎች። እና እንዲህ ያለው አቋም አዳምና ሔዋን ያለ እግዚአብሔር በሚያውቁት እውቀት ብቻ እንኖራለን ብለው የመረጡትን ያንን ምርጫ በተግባር የሚተረጉም ነው ማለት ይቻላል እንዲህ ያለ አይነት አቋም። ስለዚህ autonomist ኦች ምንድን ነው የሚለው? ሰውን ተጠሪ የሚያደርጉት ለራሱና ለራሱ ብቻ ነው። ለእኔ የሚያስፈልገውን የሚያውቅ እኔ ነኝ። ከራስ በላይ ነፋስ ማለት ለእንደነዚህ ያሉት ነው የሚሰራው። ለእኛ ከራስ በላይ ነፋስ አይደለም ያለው፣ እግዚአብሔር አለ ከኛ በላይ። የእብሪት ንግግር ነው ይሄ።
ስለዚህ ከዚህ የተነሳ በሞራልና በሕግ አንጻር ለሰው የሚበጀውን የሚያውቀው ሰው ስለሆነ ትክክለኛ መሆንና አለመሆን የሚወስነው ሰው ራሱ ነው ይላሉ። ይሄ ትክክል አይደለም። ስለዚህ ጸረ ሕግ አስተማሪዎች ኢየሱስ ክርስቶስ በመታዘዙና ስለኛ በመሞቱ ከሕግ የሚጠበቅብን ሁሉ ስላሟላልን አማኞች የሆንን ሁሉ ሕግን የመጠበቅ ግዴታ እንዳይኖረን ነፃ ወጥተናል በማለት የ doctrine አቋም ይወስዳሉ። ልቅና ስድ ለሆነ ስጋዊ ሕይወት አማኞች እንዲጋለጡ ያደርጋሉ። ግን ብዙዎቹ እንደዚህ ያለ ትምህርት የሚያስተምሩት የአምላካችንን ጸጋ በሴሰኝነት ከሚለውጡት የሞራል ሕይወት አላቸው እና በአዲስ ኪዳን ነው የምንኖረው ይላሉ። ነገር ግን የብሉይ ኪዳን ሕግጋት በአማኝ ሕይወት ውስጥ ዋጋ የለውም። አዲስ ኪዳን ነው ያለው። በአዲስ ኪዳን ውስጥ በፍቅር ነው የምንኖረው። ፍቅር ነው የአዲስ ኪዳን ሕግ በሚል መልክ ይሄዳሉ። ፍቅር ሕግጋት ሁሉ የታሰሩበት የሚጠቀለሉበት መሆኑን ይረሳሉ። አያችሁት? ፍቅር አለ አይደለም። እንደውም በብሉይ ኪዳን ያለውን የእግዚአብሔርን ሕግ ሁሉ የሞራል ሕግ ሁሉ አክብዶና አድምቆ የያዘ ጸጋ ነው። ስለዚህ ከብሉይ ኪዳን ሕግ በብሉይ ኪዳን ውስጥ ያሉትን የእውነት የሕግ በሕግ የሚገለጡትን እውነቶች ዋጋ የሚያሳጣ አይደለም። ስለዚህ አንዳንዶቹ ምን ይሉ ነበር? የሞተ ስራችሁን ከኢየሱስ እግር ስር ጣሉት፣ መስራት ገዳይ ነው ብለው ይሄዱ አሉ። እንደዚህ ያለ አቋም ያላቸው ጤናማ እምነት ያላቸው ግን የ doctrine አቋም የወሰዱ ቢኖሩም አንዳንዶቹ አክርረው ደግሞ በዚህ መንገድ የሞተ ስራችሁን ከኢየሱስ እግር ስር ጣሉት፣ መስራት ገዳይ ነው፣ መስራት በሞት ያበቃል እያሉ ለቅሶን ታጭዳላችሁ፣ ብትራገሙም ሆነ ብትምሉ መንግስተ ሰማያት እርግጠኛ ስፍራችሁ ነው እያሉ ይሰብኩ ነበረ። በቤተ ክርስቲያን ታሪክ ይሄ ተገልጧል። ስለዚህ ባለፈው እንዳየን አግሪኮላ ይሄንን ነገር በማድረጉ ተወግዞ ነበረ። በኋላ ከስህተቱ ተመልሶ ያው የስብከት ስራውን ሲያገለግል እንደነበረ ታሪክ ይናገራል። ስለዚህ እምነት ያለ ስራ የሞተ ነው። መጽሐፍ ቅዱስ ይሄን ይናገራል። ስለዚህ በእግዚአብሔር ቃል ውስጥ ይሄንን ወደፊት ሕግ በአማኞች ሕይወት ውስጥ መስራት እንዳለበት እንደሚሰራ የሚያሳዩ እውነቶችን አብረን እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል በተሟላ መልክ የሚቀርበው ጻድቅና ፍቅር የሆነውን የአምላክን ባህሪ በጠበቁ በሁለቱ ኪዳኖች ውስጥ ነው። ወንጌል የተገለጠው ወንድሞቼና እህቶቼ፣ ጽድቅ በወንጌል የተገለጠው ጽድቅ በሕግና በነቢያት የተመሰከረለት ጽድቅ ነው። ሕግን በኮናኝነት፣ በከሳሽነት፣ በፍርድ አምጪነት በሚያመጣ መልክ ብቻ መመልከት ስህተት ያመጣል። አያችሁት? ሕግ ለእግሬ መብራት ነው የተባለውን ጨለማ አድርጎ እንደማየት መቁጠር ነው ማለት ነው። ስለዚህ ወደ ኢየሱስ የሚያመጣውን በክርስቶስ የተገለጠውን ጽድቅ የሚመሰክረውን በሕግና በነቢያት የተመሰከረለት ይላል። የወንጌል መስካሪ ነው ሕግ። ይሄ ባህሪ እንዳለው መርሳት የለብንም። የተገለጠውን የሚመሰክረውን ሕግ ኩነኔ የሚያመጣብን መንፈሳዊ ሕይወታችንን የሚጎዳ በሆነ መንገድ አድርጎ አቅልሎ መናገር ትልቅ ስህተት ነው። ጌታችን በሰይጣን በተፈተነበት ጊዜ ምንድን ነው ያደረገው? ድል የነሳው የብሉይ ኪዳንን እውነቶች በመጥቀስ ነው። ተመልከቱ፣ የእርሱን ማንነት እንደመሰከሩለት አለ አይደለም፣ መጽሐፍቶችን የሙሴን የነቢያትን ቃሎች ነው እያወጣ በኤማውስ መንገድ ለነበሩት ደቀ መዛሙርት የነገራቸው አይደለም። መከራውን የትንሣኤውን ኃይል ከየት አውጥቶ ነው የተናገረው? የብሉይ ኪዳን መጽሐፍትን ነው። ያለ ሕግ ወንጌል ደምቆ አይታይም። የኤማሁስ ሰዎች እነ ቀለዮጳ ኢየሱስ በሕግ በነቢያት በመዝሙራት ስለ እርሱ የተጻፈውን ሲናገር ልባቸው ይቀጣጠል ነበረ። አያችሁት? ኢየሱስ ክርስቶስ በብሉይ ኪዳን ውስጥ በክብር ትንሣኤው ሁሉ ተቀምጧል። ክብር ለእግዚአብሔር ይሁን። የጌታችንን መከራና ሞት ከሚናገሩት ከቅዱሳት መጻሕፍት እንደሆነ መርሳት የለብንም። ይህ ጸጋ የተገኘው። ስለዚህ ትንሣኤና ሕይወት የሆነው ኢየሱስ ሕግና ነቢያትን አላደለም የትንሣኤ ምስክሮቹ አድርጎ ተናግሯል። ሕግና ነቢያትን የትንሣኤ ምስክሮቹ አድርጎ ተናግሯል። ይሄንን በጣም ልናስብ ይገባል። ጌታችን ስለ እርሱ ምስክሮች እንዲሆኑለት የመረጣቸውን የደቀ መዛሙርቱን ምስክሮቼ እንዲሆኑ ብቁ ያደረጋቸው አያችሁት? ምስክሮቹ እንዲሆኑለት ብቁ ያደረጋቸው ከእርሱ በሰሙት ብቻ ሳይሆን በቅዱሳት መጻሕፍት የተጻፉትን እውነቶች እያስተዋሉ እየተረዱ እንዲያገለግሉም ነው ያደረጋቸው። መጽሐፍትን ያስተውሉ ዘንድ ይላል የእግዚአብሔር ቃል ሲነግረን፣ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ይሄ ሐዋርያቱ ለተሰጣቸው የምስክርነት አገልግሎት ሙሉ የተሟላ እና ትጥቅ እንዲኖራቸው የተደረጉበት ነው። ስለዚህ ሐዋርያቱ ኢየሱስ ክርስቶስን በማመን የሚገኘውን ጥበብ ተመልከቱ እንደሚሰጡ የታመኑባቸው፣ ራሳቸውን በመንፈስ ቅዱስ እየታገዙ ምስጢሮቻቸውን የተረዱባቸውን የብሉይ ኪዳን መጽሐፍት ጽድቅን የምንማርባቸው፣ የከበረውን ከተዋረደው የምንለይባቸው፣ የእግዚአብሔር ሰውነታችን የሚገነባባቸው፣ የእግዚአብሔር መንፈስ ያለባቸው የሚታወቁ የብሉይ ኪዳን ቅዱሳት መጽሐፍት የሚያመጡትን ጥቅም አውቀው ነው ያገለገሉት። ጳውሎስ ለጢሞቴዎስ ምንድን ነው ያለው? እስኪ ልብ ብላችሁ ተመልከቱ። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን በሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል ይለዋል። እነዚህ ቅዱሳን መጽሐፍቶች ምንድን ነው የሚያደርጉት? በሐዋርያት ዘመን ጢሞቴዎስ በልጅነቱ የተማራቸው አዲስ ኪዳን መጽሐፍቶች ባልነበሩበት ጊዜ ነው። እነዚህ መጽሐፍቶች ከሕፃንነቱ ጀምሮ የተማራቸው መዳን የሚገኝበትን ጥበብ የሚሰጡት የብሉይ ኪዳን መጽሐፍት ናቸው። ጢሞቴዎስ ከልጅነቱ ጀምሮ የተማራቸው እነዚህን መጽሐፍቶች በመማር ነው የኢየሱስ ክርስቶስን ማዳኝነት ያወቀባቸው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ቅዱሳት መጽሐፍት ምንድን ነው የሚያደርጉት? የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የልብ ወጌሻ ጠማማ የሆነውን ልባችንን እያቀና እግዚአብሔርን እየፈራን ልባችን ማንም በዓለም ላይ የሰው ልብ የሚያቀና ወጌሻ የለም ወንድሞቼ። የእግዚአብሔር ቃል ግን የሰው ልብ ያቀናል፣ በመገሰጽ በማስተማር። ክብር ለእግዚአብሔር ይሁን። አያችሁት? የጽድቅን ምክር በማሳየት የእግዚአብሔር ቃል መንፈሱ ያለባቸው የእግዚአብሔር መንፈስ ከብሉይ ወጥቶ ወደ አዲስ ገባ አይባልም። ክብር ለእግዚአብሔር ይሁን። ከቅዱሳት መጽሐፍ ተለይቶ አያውቅም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። ስለዚህ ይሄንን ልብ ልንል ይገባል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። ወንድሞቼና እህቶቼ ይህንን ትምህርት ልብ እንድትሉት እንድታስቡት እግዚአብሔር ይርዳችሁ። መንፈሳዊ ነገሮቻችንን በእግዚአብሔር ቃል መንፈስ ቅዱስ ባደረባቸው ቅድስናን በሚያስገኙት መጽሐፍቶች የታነጽን የተገነባን እንድንሆን እግዚአብሔር ይርዳን። ጠላት በአንድም በሌላም መንገድ መንፈሳዊ ነገሮቻችንን ያደከመ በልምምድ ተኮር በመንፈስ ስም በሚሰሩ ሕይወትን በሚያመክኑ አጀዝቦ ከሚያስቀር ከሚያደነዝዝ ሰይጣን ከሚያደባበት ከተሳሳተ መንገድ እግዚአብሔር ይመልሰን። የሰማችሁትን ሁሉ ለደህንነት ያደርግላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።